የዕድሜ ዘመን ተሸላሚ ደራሲ ናቸው። ደራሲው በልብ ወለድ ዘንድ የናቅፋው ደብዳቤ፣ እናት ሀገር፣ የፍቅር ቃንዛ፣ የማክዳ ኑዛት፣ የረገፉ ቅጠሎች፣ የእማዋዬ እንባ፣ የበቀል ጥላ የተሰኙ መጽሐፍቶችን ለአንባቢያን አድርሰዋል። ከዚህ ባሻገርም በኢ ልብ ወለድ ነበር ክፍል 1 እና ነበር ክፍል 2ን እንደዚሁም ደግሞ የቀድሞ ጦር የተሰኙ መጽሐፍቶችን ለተደራሲያን አቅርበዋል። በህይወት ዘመናቸው በስራቸውም ሆነ በግል ህይወታቸው አብዛኛውን ህይወታቸውን ያሳለፉት ከስነ ጽሁፍ ጋር በተያያዘ ነው። ጋሽ ገስጽ ተጫኔ የአራተኛው ዙር የህይወት ዘመን ተሸላሚ ሆኖ ከኛ ጋር ተገኝቷል። ጋሽ ገስጽ እንኳን ደስ አሉት።
በጣም አመሰግናለሁ።
ጠብቀው ነበረ የህይወት ዘመን ተሸላሚ ይሆናለሁ ብለው?
በፍጹም ጠብቄ አላውቅም። እኔ ያው እንደ ማንኛውም ደራሲ የሚሰራው ለሽልማት አይደለም። ስለዚህ እኔም እንደዚሁ እሸለማለሁ ብዬ ጠብቄ አላውቅም። በእውነቱ ለእኔ እንደ ድንገት የሆነ ነገር ነው እና ይሄም በመሆኑ ጥሩ ድንገቴ ነው ብዬ ነው የማስበውና ደስ ብሎኛል።
የሚፈጥረው ስሜት ምንድን ነው? በተለይ በስነ ጽሁፍ ውስጥ እንደ እርስዎ አንጋፋ ለሆኑና ብዙ እድሜያቸውን በመንግስት አገልግሎትም ቢሆን በግል ህይወታቸው ውስጥም እድሜያቸውን ለስነ ጽሁፍ ለገበሩ ሰዎች እንደዚህ አይነት እውቅናና ክብር መሰጡ የሚጨምርላቸው ነገር ምንድን ነው?
ይሄ ትልቅ ነገር ነው በእውነቱ። ምንድን ነው፣ መንግስት በፖለቲካና በአስተዳደር ዘንጉ ህዝብን ቢመራም፣ ህዝብን እንትን ቢልም፣ በሞራል ማለትም በክብረ ህሊና አንጻር መራሄ ህዝብ ስነ ጽሁፍ ነው ብዬ ነው የማስበው። እና ይኸውም ማለት ምንድነው፣ ትውልድን በመቅረጽ በመልካም ስነ ምግባር፣ በእውቀት በመሳሰሉት ሁኔታ በመቅረጽ የሀገር መውደድ ስሜት፣ የወገን መውደድ ስሜት፣ የስራ ፍቅር እንዲያድርበት በከፍተኛ ደረጃ ከፍተኛ አስተዋጽኦ ያለው በመሆኑ የተነሳ በእውነቱ ይሄንን በዚህ እኔ በያዝኩት መስክ ላይ የተሰማሩ ሰዎች እንዲህ አይነቱ የማበረታቻና የማነቃቂያ ሽልማት ሲደረግ በከፍተኛ ደረጃ ያነቃቸዋል ብዬ ነው እኔ የማስበው። እና ዛሬ ትውልዱ በከፍተኛ ደረጃ በሀገር ስሜት መንቃት ያለበት ነው። የኢትዮጵያን ታሪክ በማወቅ በኩል ከስነ ጽሁፍ ግብአት ማግኘት ያለበት ሁኔታ ነው። ወቅቱ ይሄንን ነው እንትን የሚለው። እና በተለይም ደግሞ እውነተኛ ታሪክን እውነትን ይዞ የመቆም፣ ከስሜታዊነት ወጥቶ በጥበብ በአስተዋይነት የሚያደርጋቸውን ነገሮች እንዲያከናውን ስነ ጽሁፍ ከፍተኛ አስተዋጽኦ ያለው በመሆኑ የተነሳ በእውነቱ ይሄንን የማነቃቂያ ሽልማት ለስነ ጽሁፍ ዘውግ መደረጉ ከፍተኛ አስተዋጽኦ ነው ብዬ አስባለሁ። በተለይም የሆሄ ሽልማት በዚህ መስክ አገራዊ ግዴታውን እየተወጣ ነው ብዬ ነው የማስበው እና ይሄ ነው የሚሰማኝ።
በጣም አመሰግናለሁ። በድጋሚ እንኳን ደስ አለህ ጋሽ ገስጥ።